ላይ ውሏል የሚለውን አብረን እንመልከት። እንግዲህ Java ቅድም እንዳልኳችሁ ከ3 ቢሊዮን በላይ device ኦች Java ን ይጠቀማሉ ብያችኋለሁ። Java እንግዲህ server application ኖች ላይ አንዱ ጥቅም ላይ የሚውልበት ነው። ማለት በጣም ትልልቅ የሆኑ server ኦች አሉ፣ data center ኦች አሉ፣ እንደነ ጉግል፣ እንደነ ማይክሮሶፍት፣ እንደነ ያሁ፣ airport ድርጅቶች፣ የቴሌኮም ድርጅቶች፣ እንደነዚህ አይነት ትልልቅ ግዙፍ ድርጅቶች የራሳቸው የሆነ data ቸውን የሚያስቀምጡበት እና ደግሞ process የሚያደርጉበት፣ እንዲሁም user ኦቻቸው የሆነ data ፈልገው በሚጠይቁበት ሰዓት respond የሚያደርጉላቸውን application ኖች በ server ኣቸው ላይ ያሮጣሉ ወይም run ያደርጋሉ። እነዚህ application ኖች እንግዲህ አብዛኞቹ በ Java አማካኝነት የተሰሩ ናቸው ማለት ነው። ስለዚህ እንደነዚህ አይነት ትልልቅ የ server application ኖች ላይ ጥቅም ላይ ውሏል ማለት ነው። ይውላል ወይም ውሏል። ሌላኛው ደግሞ big data የሚባል አለ። Big data የሚባለው እንግዲህ ከቅርብ ጊዜ ወዲህ በጣም ትልቅ አትኩሮት እየተሰጠው ያለው ቴክኖሎጂ ወይም አንድ የቴክኖሎጂ ምህዳር ብለን ልንወስደው እንችላለን። እንግዲህ እንደሚታወቀው ዘመናችን ላይ በጣም የቴክኖሎጂ ዘመን ላይ ነው ያለነው። ሰዎች ከ physical communication ይልቅ ወደ virtual communication ወይም ወደ ኢንተርኔት የመጡበት ጊዜ ላይ ነው ያለነው። ያ ማለት የሰዎች physical presence ኣቸው ወደ virtual ወይም ወደ ኢንተርኔት ወይም ወደ application ኖች ወይም ወደ social network ኦች ወደ እነዚህ እየመጡ ነው ያሉት። ስለዚህ የእያንዳንዱ ሰው information ወደ virtual ወዳለው ወይም ወደ virtually የመጣው የእነዚህ ሰዎች information ደግሞ analyze መደረግ ይኖርበታል። ብዙ ትልልቅ ድርጅቶች ማስታወቂያቸውን ሊለቁ ሲፈልጉ ምናልባት ፌስቡካችሁ ላይ አስተውላችሁ ከሆነ ጎግል ላይ የፈለጋችሁት ስለ ጎግል ላይ ለምሳሌ ጫማ ፈልጋችሁ ወይም ፊልም ፈልጋችሁ ፌስቡካችሁን ስትጠቀሙ ደግሞ ፌስቡካችሁ ላይ ተመሳሳይ አይነት advertisement አጋጥሟችሁ ሊያውቅ ይችላል። ወይም ዩቲዩብ ላይ ስትጠቀሙ ዩቲዩባችሁ ላይ ጎግል ላይ የፈለጋችሁት ዩቲዩብ ላይ ሲመጣ ታያላችሁ አንዳንዴና እንደነዚህ አይነት ነገሮች በአጋጣሚ የመጡ ሳይሆኑ እንደነዚህ አይነት ትልልቅ system ኦች የሰዎችን information እየወሰዱ የእናንተን data analyze ይደረጋሉ። እነዚህ data ዎች ደግሞ በጣም ትልቅ huge እና ትልቅ size ያላቸው ናቸው። Process ለመደረግ ራሳቸውን የቻለ ትልቅ infrastructure፣ ትልቅ processing speed እንዲሁም memory የመሳሰሉትን የሚጠይቅ ነው። እነሱን process ለማድረግ Java አሁንም አገልግሎት ላይ የዋለ ነው፣ እየዋለ የሚገኝ ነው። ሌላኛው ደግሞ የሞባይል application ነው። Mobile application እንደሚታወቀው ስልካችሁ አንድሮይድ አለ። አንድሮይድ በዋነኝነት የሚጠቀመው Java ን ነው። ሲምቢያን የኖኪያ application ኖች የሚጠቀሙት Java ን ነው። ቀድሞ የ feature ስልኮች የሚባሉት የነ ቴክኖ የድሮዎቹ የሚጠቀሙት Java ነው። እንደነዚህ አይነት የመሳሰሉት በአብዛኛው የሚጠቀሙት Java ን ነው። ስለዚህ Java ን አወቃችሁ ማለት ለ server የሚሆን application build ማድረግ ትችላላችሁ። Big data ላይ implement ሊደረጉ የሚችሉ application ኖችን build ማድረግ ትችላላችሁ። Mobile application ን build ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ web application ነው። እንግዲህ የተለያዩ website ኦች አሉ፣ web application ኖች አሉ። እነዚህ web application ኖች በ Java ሊሰሩ ይችላሉ። እነዚህ web application ኖች ደግሞ ብዙ ስራን ለ user ኦቻቸው በ request በተደረጉ መጠን response የሚያደርጉ ወይም ደግሞ የተለያዩ ከ user ኦች የሚመጣላቸውን request process የሚያደርጉ ወይም process አድርገው respond የሚያደርጉ web application ኖች አሉ። እነዛ ላይም የ Java መጠቀም እንችላለን ወይም Java ን ተጠቅመን እነዛ መስራት እንችላለን። እንግዲህ እዚህ ጋር ያነሳውላችሁ ጥቂቶቹ ናቸው። ከዚህም ባለፈ እንደ gaming የተለያዩ field ኦች ላይም Java ውሏል። ስለዚህ ይህንን እንደ introduction ካልኳችሁ ወደ coding ኡ እንገባለን።